በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ ምድራችንን በልምላሜ፣ በአበባ፣ በእሸት፣ በአጠቃላይ በፍጹም በረከት እያደሰ ዘመንን በዘመን እየተካ ጸጋውን ያበዛልን እግዚአብሔር አምላካችን እንኳን ከ2010 ዓመተ ምህረት ዘመነ ማርቆስ ወደ 2011 ዓመተ ምህረት ዘመነ ሉቃስ በሰላም አደረሳችሁ። አዲሱ ዓመት ስንፍናን በትጋት፣ አለማወቅን በእውቀት የምንለውጥበትን፣ ካለፈው ዓመት ይልቅ እጥፍ ድርብ የሆነ ስራ በመስራት ምርታችንን በከፍተኛ ሁኔታ የምናሳድግበትን አዲስ መንፈስ ሰንቀን ለተሻለ ልማትና እድገት የምንነሳበት መሆን ይኖርበታል።
እንኳን ለ2011 የዘመን መለወጫ አደረሳችሁ። ዘመኑ የሰላም፣ የጤና፣ የስኬት እንደሆንልን ምኞቴን እገልጻለሁ። የዘንድሮውን የዘመን መለወጫ ልዩ የሚያደርገው ዜጎቻችን በተለያዩ አገራት በስደት ከሚኖሩበት ወደ ትውልድ አገራቸው ወደ ኢትዮጵያ በመመለስ ከሚወዱት ሕዝባቸው ጋር በመቀላቀል ከሚወዷት ሀገር ጋር በመርገጥ በመሆኑ የዘንድሮውን የዘመን መለወጫ ልዩ ያደርገዋል።
ከሁሉ አስቀድሜ በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴ ስም የዓለም ፈጣሪ የሆነው እግዚአብሔር አባታችን ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2011 ዓመተ ምህረት የዘመን መለወጫ በዓል አደረሳችሁ እያልኩ፣ በዚህ በዓል ላይ የእኛ እርዳታ ለሚያስፈልጋቸው በችግር ላይ ለሚገኙ አቅመ ደካሞች፣ የጎዳና ተዳዳሪዎች፣ የአልጋ ቁራኛ ለሆኑ ህሙማን እንዲሁም ለተፈናቀሉና ለተቸገሩ ወገኖች ሁሉ ርኅራኄያችንንና እርዳታችንን በመለገስ ከእነርሱ ጋር በመሆን በዓላችንን በደስታ አብረን እንድናከብር አደራ ማለት እወዳለሁ።
የተከበራችሁና የተወደዳችሁ በአገር ውስጥም ሆነ ከአገር ውጭ የምትኖሩ መላው የአገራችን ሕዝቦችና ሕዝበ ምእመን ሁሉ፣ እግዚአብሔር አምላካችን ባሳለፍነው 2010 ዓመተ ምህረት በምሕረቱና በቸርነቱ ሁላችሁንም ጠብቆ እንኳን ለዚህ የ2011 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እያልኩ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴን ልገልጽላችሁ ወዳለሁ። የበቀልና የጥላቻ አስተሳሰብ ከጉዳት በስተቀር የሚያስገኘው ትርፍ የለም። ይልቅስ ያለፈውን በደል ሁሉ በይቅርታና በምሕረት በማለፍ ከፊት ለፊት ወደሚጠብቁን መልካም ዕድሎችና በረከቶች በግሌም ሆነ በጋራ እንድንንቀሳቀስ ቤተ ክርስቲያናችን ለዜጎች ሁሉ በእግዚአብሔር ስም ጥሪ ታደርጋለች።
ለኢትዮጵያ ወንጌላውያን ቤተ ክርስቲያናት ምዕመናንና አገልጋዮች እንዲሁም ለመላው የኢትዮጵያ ሕዝብ እንኳን ለ2011 ዓ.ም. በሰላም አደረሳችሁ። በክርስትና አስተምህሮ ውስጥ ይቅርታ፣ እርቅ፣ ምሕረት፣ ፍቅር፣ አንድነትና ሰላም የሚባሉ ሀሳቦች ወይም እሴቶች ከዋና ዋናዎቹ የእምነት አዕማድ አስተምህሮ ውስጥ የሚመደቡ ናቸው። ይህን የተስፋ ጎህ ወደ ቀትር ብርሃን ለመቀየር ግን እያንዳንዳችን ጥረትና አስተዋጽኦ ያስፈልጋል።